በጎንደር የምንሰማው ዜና አስደንጋጭ ነው። ምን አይነት ጭካኔ ነው? ጎንደር ከተማ ላይ በአጋቾች ታግታም ብዙ ብር የተጠየቁት ቤተሰቦች ከአቅማቸው በላይ ሆኖ ብር ከህዝቡ ለምነው 300 ሺህ ብር ከፍለው የነበረ ቢሆንም ቶሎ ብር አላመጣችሁም በማለት ሕፃን ኖላዊትን አጋቾች ገድለዋታል። ነገሩ አሳዛኝ ነው። በሀገራችን በሕፃናት ላይ የሆነ ያለው ነገር ያሳዝናል። ቤተሰቦች በሰላማዊ ሁኔታ ልጆቻቸውን ማሳደግ አልቻሉም። ጎንደር ላይ የነገሩ ሁኔታ የከፋ ይመስላል። ነገሩ እንዲህ ነው። ከ2 ቀን በፊት በጎንደር እባካችሁ ልጃችንን ባባ እያለች ጠፋችብን ያሉ ነዋሪዎች የተለያዩ የ social media ገጾችን ጠይቀው ነበረ ልጃቸውን እንዲያፋልጉም። ዛሬ ግን ሕፃን ኖላዊት ዘገየ ሞታ ቤት በር ላይ ተገኝታለች። አባት ዘገየም በእቅፉ አድርጎ ልጁን ከጎንደር ሕዝብ ጋር በመሆን ወደ አደባባይ በመውጣት ለሕፃን ኖላዊ ፍትህ እየጠየቀ ይገኛል። በዚህ አላበቃም። ሐዘን ለመግለጽ በወጡ ላይ ጥይት ተተኩሶብናል ብለዋል። ቆስለው ሆስፒታል የገቡ እንዲሁም የተሰዋሉ ተብሏል። ልቦና ይስጠን። በሀገራችን እየሆነ ያለው ነገር ለጆሮ እጅግ በጣም የሚከብድና የሚዘገንን ነገር ነው። የሕፃኗ ጉዳይ ለብዙዎች ከአንጀታቸው አልወጣ ብሏል። ይህ ሐዘን ከተሰማ በኋላም በርካታ ነዋሪዎች በጎንደር አደባባዮች ወጥተው ተቃውሟቸውን ገልጸዋል። ለእነዚህ ሰላማዊ ተቃዋሚዎች ግን ምላሹ መሳሪያና ተኩስ ሆነ። ብዙዎች በሐዘንና በተሰበረ ልብ አጋርተውታል ነገሩ። ጎንደር ከተማም ዛሬ የተፈጸመው ያሳዝናል ብለዋል። መፈጠርንም ያስጠላል ሲሉ ነዋሪዎች መረጃውን አጋርተዋል። በምስሉ ላይ የምትታየውን ሕፃን ያገቱ ሰዎች 300 ሺህ ብር ጠይቀው ከተከፈላቸው በኋላም ሕፃኗን ገድለው ቤቷ አጥር ስር ጥለዋታል። ሕዝቡ በቁጣ አደባባይ ወጥቷል። ብዙዎችን አሳዝኗል። በሐዘን ልባቸው ተሰብሯል። ከ2 ቀን በፊት በጎንደር እባካችሁ ልጃችን ባባ እያለች ጠፋችብን፣ ለጥፉልን፣ ተባበሩን ተብለን ነበር ያለው ጉርሻ፣ እኛም እባካችሁ ኢትዮጵያውያን share አድርጉላት ብለን ፖስተር ሰርተን share ብናደርግም ለበርካታ ተከታዮች ብናደርስም በርካቶች share ቢያደርጉትም ሕፃን ኖላዊ ዘገየ ሞታ ተገኝታለች። ቤታቸው በር ላይ ተገኝታለች። አባት ዘገየም ልጁን አቅፎ ወደ አደባባይ ወጣ። ከአደባባይ ወጥቶም ተቃውሞውን ገለጸ። የጎንደር ድፍን ሕዝብ ወጥቶ ይህንን ነገር አምርሮ ተቃወመ። ነገር ግን ምላሹ መልካም አልነበረም። ከጎንደር ሕዝብ ጋር በመሆን ወደ አደባባይ በመውጣት ለሕፃን ኖላዊት ፍትህ እየጠየቀ ያለው አባት ፍትህ ከሚጠይቁ ሰዎች ጋር በመሳሪያ እንዲባረሩ ተደረገ። እናት ዓለም ጎንደር ምን ሆንሽብን? እናትዋ ጎንደር ምን ሆንሽብን? ምንድን ነው የገባው ጎንደር ውስጥ? ሕፃናትን እንዲህ ባለው ሁኔታ በጭካኔ የሚገድል ምን አይነት ገንዘብ ወዳድ ሰው ነው በጎንደር እየኖረ ያለው? ይህንን ፍትህ ፍለጋ ወደ አደባባይ የወጡትስ እንዴት በመሳሪያ ይባረራሉ? ልጆቻቸውን ከእቅፋቸው አጥተው ሐዘኑ መጉዳቱ ሳይቀር በሐዘን መጎዳታቸው ሳያንስ ጭራሽ በመሳሪያም ወደ ቤታቸው መሸኘታቸው፣ ከፊሎቹ ዋጋ ከፍለው መስዋዕት መሆናቸው፣ ሕፃን ኖላዊት ፍትህ በመጠየቅ ላይ የነበሩ በርካታ የጎንደር ከተማ ነዋሪዎች በጸጥታ አካሎች በተተኮሰ ጥይት እየተገደሉ መሆኑ ትላንትና ተገልጿል። ድምፅ ሊያሰማ የወጣው ሕዝብ ለፍትህ የጠየቀው ጥያቄ የተመለሰው ምላሽ አሳዛኝ ነው ሲሉ በርካቶች ገልጸዋል። ለሕፃኗና ለታዳጊዋ አሳዛኝ በሆነ ሁኔታ ታግታ ገንዘብ የተጠየቀባት ይቺው ሕፃን ዛሬ ደግሞ መሳሪያ ተተኩሶ ፍትህ የጠየቁ ሰዎችን በጎንደር ከተማ ታግታ የነበረችው የ2 ዓመት ሕፃን መገደል ተቃውሞን በአደባባይ ከወጡ ሰዎች መሃል ሶስት ሰዎች ተገድለዋል። ባሳለፍነው አርብ ነሐሴ 24 ጎንደር ከተማ ውስጥ ከታገተች በኋላ እስከ ትላንትና ድረስ በየመንገዱና በየቤተ ክርስቲያኑ ገንዘብ ሲሰበሰብላት የነበረችው የ2 ዓመት ሕፃን ኖላዊ ዘገየ በአጋቾች በጭካኔ መገደሏን ተከትሎም ለተቃውሞ ፒያሳ በተባለው ስፍራ አደባባይ ከወጡ ሰዎች መሃል ሶስቱ በጸጥታ አካላት መገደላቸውን የዓይን እማኞች ማምሻውን ተናግረዋል። እንደ መሰረት ሚዲያ ዘገባ ከሆነ በጎንደር ከተማ ቀበሌ 03 የታገተችው ሕፃን ኖላዊ ቤተሰቦቿ የተጠየቀውን ገንዘብ መክፈል ስላልቻሉ ከህዝብ ሲያሰባስቡ ቆይተው በመጨረሻ ቢከፍሉም ክፍያውን አዘገያቸው ያሉት አጋቾች ፈላጭ ቆራጭ ሆነዋል። ከመንግስት በታች መንግስት ሆነዋል።
እናም በጎንደር ከተማ ውስጥ እንዲህ አይነት ነገር ሲከሰት ሕግ መንግስት ምን እየሰሩ እንደሆነ የሚያስተዛዝብና የሚያስጠያይቅ ጉዳይ ነው። 300 ሺህ ብሩን እናትና አባት እምጥ የሚግቡ ስምጥ ይዘው ይመጣሉ። ነገር ግን ዘገያችሁ ያሉ ታጋቾች ገንዘቡን ከተቀበሉ በኋላ ሕፃኗን ይገሏታል። ይህ አሳዛኝ ነገር ከተሰማ በኋላ ድፍን የጎንደር ሰው ከቤት ወጥቶ ሰላማዊ ሰልፍ ያደርጋል። እናም ዘገያችሁ ያሉ አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገለው ቤተሰቦች ደጃፍ ላይ መጣላቸው ይነገራል። አባት የሕፃኗን አስክሬን በመያዝ ፍረዱኝ፣ እባካችሁ ፍርድ ስጡኝ ይላል። አባት ለፍቶ ደክሞ ልጁን ለማሳደግ ሲጥር፣ ሕይወቱን ለመኖር ሲሞክር፣ ነገር ግን አጋቾች ልጁን አግተው ገንዘብ አምጣ አሉት። ገንዘብ አምጥቶ ልጁን ከአጋቾች ሊያስለቅቅ ሲጣጣር ደግሞ አጋቾች ይህንን ድርጊት ፈጸሙ። ፍትህ አለ። ለፍትህም አደባባይ ወጣ። አደባባይ ወጥቶ ግን ፍትህ አላገኘም። በጥይት አብሯቸው ከወጡ ሰዎች ጋር ወደ ቤቱ ተሸኘ። እንዲህ አይነት ድርጊቶች ያሳፍራሉ። ለፍትህ የሚወጣ ሰልፍ ምላሹ የመሳሪያ ተኩስ ሲሆን፣ አባት የሕፃኑን አስክሬን ይዞ ወደ አደባባይ ወጥቶ ፍረዱኝ፣ እባካችሁ ፍርድ ስጡኝ ሲል ትላንትና ቀትር አካባቢ አደባባይ የወጣ ሲሆን፣ አባትየውን የተቀላቀሉ ነዋሪዎች ከጸጥታ አካላት በተተኮሰ ጥይት በርካቶች እንደተመቱ ታውቋል። ሶስቱ ሕይወታቸው እንዳለፈ ምስክርነታቸውን ለመሰረት ሚዲያም የሰጡ የዓይን እማኞች ተናግረዋል። አንድ ስሜም ሆነ የምሰራበት ጤና ተቋም ስም እንዳይጠቀስ ያለ በከተማው የሚገኝ የሕክምና ባለሙያ 8 ገደማ በጥይት የተመቱ ቁስለኞች በትላንትናው ዕለት ተቀብለው በርብርብ ማከማቸውን ተናግሯል። መረጃው የመሰረት ሚዲያ ነው። እናም በአሰቃቂ ሁኔታ በአጋቾች የተገደለችው የ2 ዓመቷን ሕፃን ኖላዊት ዘገየ ፍትህ ለመጠየቅ ወደ አደባባይ የወጡ ሰዎች በጸጥታ አካላት አማካኝነት በጥይት ተመተው ገሚሶቹ ወደ ሆስፒታል፣ ገሚሶቹ ወደ መቃብር ወርደዋል። ፍትህ መጠየቅ የማይቻልበት ስፍራ መሆኑ ለብዙዎች አሳዝኗል። ጭራሽ የ2 ዓመቷ ታዳጊ ሕይወት መነጠቅ ሳያንስ በጎንደር ከተማ ፍትህ የጠየቁ ንጹሐን ዜጎች መገደላቸው ብዙዎችን አስተዛዝቧል። እናም ወላጆች ጠፋችብን፣ እባካችሁ ልጃችንን አፋልጉት ያሏትን ልጅ አጋቾች ይዘው 300 ሺህ ብር ጠየቁ። 300 ሺህ ብሩን ወላጆች ከየትም ከየትም ብለው የሰው ፊት አይተው ቤተ ክርስቲያን ሄደው መንገድ ላይ ለምነው ያመጡትን ገንዘብ ለአጋቾች ሲሰጡም ዘገያችሁ በሚል ልጃቸውን ገለው ቤታቸው በር ላይ ጣሉባቸው። ከዚህ በላይ የፍትህ ጥያቄ ከየት ይምጣ? ከዚህ በላይ በደል ከየት ይምጣ? ለበደል ምላሹ መሳሪያ መተኮስ ከሆነ አሳዛኝ ነው። አባት ዘገየ ልጁን እቅፍ አድርገው ከጎንደር ሕዝብ ጋር በመሆን ወደ አደባባይ በመውጣቱ ለሕፃን ኖላዊት ፍትህ ጠየቀ። እናት ዓለም ጎንደር ምላሿ ከፋ። ወታደሮችም ምላሻቸው ጥሩ አልነበረም። ከፍትህ አደባባይ ፍትህ የፈለገው አባት የተመለሰለት ጥሩ አይደለም። እንደ ሀገር እንደ ዜጋ ወዴት እየሄድን ነው? ምን እየተፈጠረ ነው? ጎንደር በሕፃን ኖላዊት ዘገየም አዝናለች፣ አልቅሳለች። ጭራሽ ለጸጥታ አካላት የተመቸ ሁኔታ ተፈጠረ። ለታዳጊዋ ፍትህ ለመጠየቅ ወደ አደባባይ የወጡ ሰዎች በመሳሪያ ተኩስ ተመለሱም። ህዝብ ተገደለም። አሳዛኝ ነው። ነገሮች ወዴት እየሄዱ ነው?